Okay፣ አመሰግናለሁ ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት እና ጥሪ የተደረገላችሁ ተጋባዥ እንግዶች፣ አሁን የማቀርበው የ2012 በጀት ዓመትን በጀት ለማጸደቅና የበጀት አስተዳደሩን ለመወሰን የወጣውን አዋጅ የተከበረው ምክር ቤት እንዲያጸድቅልኝ ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ሕገ መንግስት አንቀጽ 52 ንዑስ አንቀጽ 2 ሰ መሰረት ክልሎች የራሳቸውን በጀት ለማጸደቅና ስራ ላይ ለማዋል በተሰጣቸው ስልጣን መሰረት በ2012 በጀት ዓመት የክልሉ መንግስት ለሚያከናውናቸው ስራዎችና ለሚያበረክታቸው አገልግሎቶች የሚያስፈልገውን በጀት ማጽደቅና በስራ ላይ መዋል አስፈላጊ ሆኖ በመገኘቱ፣ በሕገ መንግስቱ አንቀጽ 62 ንዑስ አንቀጽ 7 መሰረት የፌዴራሉ ሕገ መንግስትና የክልሎችን የጋራ ገቢ ክፍፍል እንዲሁም የፌዴራሉ ሕገ መንግስት ለክልሎች የሚሰጠውን ድጎማ በተመለከተ የፌዴሬሽን ምክር ቤት የወሰነውና የክልሉን የተለያዩ ታሳቢዎች መሰረት በማድረግ የብሔራዊ ክልላዊ መንግስቱን የ2012 በጀት ማወጅ በማስፈለጉ፣ የአማራ ብሔራዊ ክልላዊ ምክር ቤት በተሻሻለው የክልሉ ህገ መንግስት አንቀጽ 49 ንዑስ አንቀጽ 3 1 እና 10 ድንጋጌዎች ስር በተሰጠው ስልጣን መሰረት በጠዋቱ ፕሮግራሜ ላይ ያቀረብኩትን 47,350,777,878 ብር እንዲያጸድቅልኝና ይህንንም በጀት ለማስተዳደር የወጣውን፣ ይቅርታ፣ የወጣውን አዋጅ እንዲያጸድቅልኝ የተከበረውን ምክር ቤት በአክብሮት መጠየቅ እፈልጋለሁ። ሌሎቹ ዝርዝሮች ከዚህ የበጀት አስተዳደሩ አዋጅ ውስጥ የተካተቱት ከዚህ በፊት ከነበሩት ጋር ተመሳሳይ ስለሆነ እዚህ ላይ አቅርቤ ጊዜ መውሰድ አልፈልግም። በዚህ ላይ አቆማለሁ። አመሰግናለሁ።
እኔም አመሰግናለሁ። የተከበሩ ወይዘሮ ወርቄ አሰፋ የበጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ የውሳኔ ሀሳብ እንዲያቀርቡልን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በአማራ ብሔራዊ ክልላዊ መንግስት የ2012 በጀት ዓመት በጀት ለማጽደቅና የበጀት አስተዳደሩን ለመወሰን የወጣ ረቂቅ አዋጅን አስመልክቶ የተዘጋጀ ሪፖርትና የውሳኔ ሀሳብ። መግቢያ። የአማራ ክልል ምክር ቤት የአሰራር ስነ ስርዓትና ስነ ምግባር ደንብ ቁጥር 12/2003 ዓ.ም አንቀጽ 48 እስከ 52 የበጀት አጸዳደቅ ላይ ባስቀመጠው ድንጋጌ መሰረት ለቋሚ ኮሚቴ የተመራውን የአማራ ብሔራዊ ክልላዊ መንግስት የ2012 በጀት ዓመት ለማጽደቅና አስተዳደሩን ለመወሰን የቀረበ ረቂቅ አዋጅን በመመርመር የሚከተለውን ሪፖርትና የውሳኔ ሀሳብ አቅርቧል። ቋሚ ኮሚቴው አዋጁ እንደተመራለት ረቂቅ አዋጁን ካዘጋጀው ከክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊዎችና ባለሙያዎች ጋር በአዋጁ አስፈላጊነትና ሕጋዊነት ላይ ውይይት በማድረግ መግባባት ላይ ተደርሶበታል። የውሳኔ ሀሳብ። የ2012 በጀት ዓመት በጀት ለማጽደቅና በጀት አስተዳደሩን ለመወሰን ተዘጋጅቶ የቀረበው ረቂቅ አዋጅ በፌዴራሉ ሕገ መንግስት አንቀጽ 52 ንዑስ አንቀጽ ሰ እና በአማራ ክልል በተሻሻለው ሕገ መንግስት አንቀጽ 49 ንዑስ አንቀጽ 3 እና 10 ለክልሉ መንግስት በተሰጠው ስልጣን መሰረት ተዘጋጅቶ የቀረበ አዋጅ በመሆኑና ተፈጻሚነቱን በተቀመጠው የበጀት አስተዳደር መሰረት የሚመራ መሆኑን በማየት ቋሚ ኮሚቴው ተቀብሎታል። ስለሆነም የተከበረው ምክር ቤት የቀረበውን የ2012 በጀት ዓመት በጀት 47,350,777,878 ብር እና የበጀት አስተዳደሩን ተቀብሎ እንዲያጸድቀው የውሳኔ ሀሳባችን እናቀርባለን። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ። አመሰግናለሁ።
አመሰግናለሁ። የተከበራችሁ የምክር ቤት አባል ሀሳብ ካለ? የተከበሩ አቶ ቀለሙ።
አመሰግናለሁ። የተከበሩት አፈ ጉባኤ፣ ቀለሙ ከግምጃ ቤት ምርጫ ጣቢያ። ቅድም ቀመሩ ላይ የነበረኝን ሀሳብ ላነሳ እድል ብዙ ጊዜ አውጥቼ ነበረ፣ አልተፈቀደልኝም። ነገር ግን እዚህ ጋር ማነሳው በጀት ማጽደቅ ስለሆነ አሁንም በተለያየ ጊዜ በዚህ ምክር ቤት ላይ ባሳለፍናቸው ዓመታት ሁሉ ብሔረሰብ አስተዳደር ዞኖች ላይ የፍትሐዊነት ችግር አለ ብለን አንስተናል። ይህ ብቻ አይደለም፣ በታችኛው አመራር በሚኖረው ውይይትም የፍትሐዊነት ችግር አለ ብለን እናነሳለን። እንደ አማራ ክልል በፌዴራል ደረጃ የፍትሐዊነት ችግር አለ ብሎ ያነሳል። እኛ ደግሞ በክልል ውስጥም የፍትሐዊነት ችግር አለ ብለን በተከታታይ አንስተን ምላሽ መስጠት ያልተቻለበት ሁኔታ ነው ያለ። ባለፈው ዓመትም አንስተናል። በዚህ ዓመትም ቅድም ተነስቶም ጉዳዩ በለሆሳስ ነው የታለፈው።
የተከበሩ አቶ ቀለሙ ወደ ዋናው ግቡልን።
ስለዚህ እኔ አሁንም በጀቱ ላይ ማነሳው የብሔረሰብ ዞኖች በጀትም እዚህ አብሮ እየጸደቀ ስለሆነ በቀመር ታስቦ ተሰልቶ የተቀመጠ ያልተቀመጠ በመሆኑ ትክክል አይደለም፣ ፍትሐዊ አይደለም እና ይሄ ለብሔረሰብ ዞኖች የተመደበው በጀት ፍትሐዊነት የጎደለው እንደሆነ ታይቶ እንደገና መስተካከል አለበት የሚል አቋም ስላለኝ ነው። አዋጁ ስለሚያስተዳድር ችግር የለብኝም። ነገር ግን በጀቱንም ስለምናጸድቅ 47 ሚሊዮን ውስጥ የብሔረሰብ ዞኖችን በጀት ስላለበት እዛ አካባቢ ያለው የፍትሐዊነት ችግር በአግባቡ ታይቶ መታረም መቻል አለበት፣ መስተካከል መቻል አለበት የሚል ነገር አለ። ያመሰግናሉ።
በቀረበው 47,350,777,878 በውሳኔ ሀሳብ ተደግፎ ቀርቧል። የተለየ ሀሳብ ያለው ከእንትኑ ጋር? እሺ፣ የተከበሩ ወይዘሮ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ እንደተባለው 47.4 ሚሊዮን ብር ሊጸድቅ እንደቀረበ በመጀመሪያውም ትኩረት በሚሹ ጉዳዮችም ላይ ታሳቢ ያደረጉ ነገሮችንም ሰምተናል። አሁንም ጥቅል ነው የቀረበው። ምናልባት የየወረዳዎቹን በጀት ማየት ሊከብድ ይችላል፣ ጊዜም ይወስዳል። እሱን አምናለሁ። ግን ለቢሮዎች ዋና ዋና ተግባር ማስፈጸሚያ ምን ያህል በጀት ነው የተመደበው የሚለውን ግን ምክር ቤቱ ማወቅ አለበት። ትክክል ያልሆነ ምደባም ካለ እዚሁ መተጋገል አለብን እና ዝም ብሎ በጥቅል ሰምተን መሄድ ትክክል አይደለም የሚል ሀሳብ አለ።
ሌላ ሀሳብ ካለ ወደ ማጽደቁ ከመሄዳችን በፊት የተከበሩ አቶ አገኘሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ይሄ በጀት ከአሁን በፊትም በጀት ሲጸድቅ ምክር ቤታችን አዲስ አይደለም በጀት ለማጽደቅ። ስለዚህ ጥቅል በጀት ነው የሚመደበው። ከጥቅል በጀት በኋላ ለምሳሌ ለቢሮዎች በመቶኛ የታሰበ በጀት አለ እዚህ። ይህን አስተዳደር ምክር ቤት ነው በየአመቱ የሚመድበው። የቢሮዎች ዝርዝር በጀት በመሰረቱ እዚህ ምክር ቤት ቀርቦ የገንዘብ ቢሮ፣ የንግድ ቢሮ፣ የግብርና ቢሮ በጀት ቀርቦ ለምክር ቤት ጸድቆ አያውቅም በታሪኩ፣ በአማራ ክልል ምክር ቤት ታሪክ ማለት ነው። ስለዚህ አንዳንዱን ነገር እኔ ለህዝቡ አጀንዳ እንዳንሰጠው የፍትሃዊነት ችግር አለ ከተባለ የሚጠና ጥናት ይቅረብ። እያንዳንዱ ወረዳ ምን ያህል በጀት ነው የሚመደብበት፣ ከዚህ አንጻር የፍትሃዊነት ችግር አለባቸው የሚባሉ አካባቢዎች የት ናቸው የሚለውን ነገር እኔ በጥናት የሚታይበት ሁኔታና ለአስተዳደር ምክር ቤቱ assignment ተሰጥቶ በዚህ ዓመት ለምሳሌ ለብሔረሰብ ምክር ቤት የተመደበው በጀት የበጀት ጥሪ ሲቀርብ ለካቢኔ የተሻለ ስራ እንደተሰራ appreciation ተሰጥቶት ነበረ በካቢኔ የታየውና ችግር ካለ እኔ በጥናት ቢታይ ፌዴሬሽን ምክር ቤትም ባለፈው የመሰረተ ልማት ስርጭታችን፣ ሌሎች ስራዎቻችን ምን ነው ችግራቸው ብሎ በጥናት እንዲፈቱ የሰራው ስራ አለ። ስለዚህ እኔ ምክር ቤቱም ቀጣይም ገንዘብና ኢኮኖሚም ክልል ምክር ቤትም ከብሔረሰብ አስተዳደር ዞኖች ጋር ተያይዞ የበጀት ፍትሃዊነት ችግር ካለ እኔ practical ጥናት ተካሂዶ በዛ ጥናት ውጤት መሰረት ችግሩ የሚፈታበት አሰራር ካልተመቸ በስተቀር አንደኛው ተነስቶ ፍትሃዊ አይደለም ይላል፣ አንደኛው ተነስቶ ፍትሃዊ አይደለም ይላል፣ ሌላኛው ዞን ተነስቶ ፍትሃዊ መሰረተ ልማት እየተደረሰልኝ አይደለም ይላልና ከፍትሃዊነት ጋር የሚያያዝ within the region በክልሉ ውስጥ ያለ የፍትሃዊነት ችግር ካለ እኔ በተመረጡ Variable ኦች ላይ ጥናት ተደርጎ even ለምክር ቤቱም discuss ቢያደርግባቸው የሚል ማሳሰቢያ ለመስጠት ነው። አመሰግናለሁ።
የተከበሩ አቶ ላቀ እያወጡ ነው። ክቡር አቶ ላቀ ምክትል ርዕሰ መስተዳድር ማብራሪያ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ሁለት ነገሮች ላይ አስተያየት ለመስጠት ነው። አንደኛው የተከበሩ አቶ ቀለሙ ያነሱት የፍትሃዊነት ችግር አለ በብሔረሰብ ዞኖች ያሉት ትንሽ ይሄንን ለሚከታተል የክልላችን ህዝቦችም የሚያደናግር ጥያቄ ስለሆነ ለወረዳዎች ለብሔረሰብ ዞኖችም ሆነ ለሌሎቹ ወረዳዎች የሚመደበው በቀመር ነው። ግልጽ ነው መስፈርቱ። ልዩነቱ የብሔረሰብ ዞኖች የሚመደበው እዚህ ነው፣ አብሮ የመምሪያዎቹ ማለት ነው። በጥቅል ነው የሚመደብ። የሌሎቹ ዞኖች የመምሪያዎቹ የሚመደበው በቢሮዎቹ ነው። ለምሳሌ ጤና ቢሮ ከሆነ ጤና ቢሮ ለሌሎች ዞኖች ይሰጣል። የብሔረሰብ ዞኖች ለሶስቱ ግን በጥቅል እዛው ስለሄደ የብሔረሰቡ ምክር ቤት ነው የሚደለድለው። ልዩነት አለ የሚባለው ይሄ እዚህ ላይ ነው። ይሄን በተመለከተም ከብሔረሰብ ዞን አስተዳዳሪዎች ጋር እና አፈ ጉባኤዎች ጋር የክልላችን አፈ ጉባኤም በተገኙበት ገንዘብ ቢሮም በተገኙበት ምን ላይ ነው ጉድለቱ ብለን በዝርዝር ተነጋግረናል። በዚህ መሰረት የተግባባ ነው። ወረዳ ላይ ልዩነት የለም፣ ተግባብተናል። ዞን መምሪያዎች ላይ እና ዞን መምሪያዎች የኛ በቢሮዎቹ ድጎማ ይሰጣሉ አልፎ አልፎ። ለምሳሌ አመቱ አጋማሽ ላይ አንዳንድ ቢሮዎች ለዞኖቹ ድጎማ ሲሰጡ ለዞን መምሪያዎቹ፣ ለብሔረሰብ ዞን መምሪያዎች ግን ድጎማ አይሰጡም። ለምሳሌ የሆነ ትርፍ ሲያገኙ complain ኑ ቅሬታው እዚህ ጋር ነው። ይሄን በተመለከተ የተግባባ ነው። ለምሳሌ ብሔረሰብ ዞን የሆኑት መምሪያዎችና ከብሔረሰብ ዞን ውጭ ያሉ መምሪያዎች የሚመደብላቸውን የገንዘብ መጠን የሚከታተል አካል ልንመድብ ነው። ልዩነት ካለ ከተጠባባቂ ቢሆን ለማስተካከል ተስማምተናል። አንድ ሁለተኛ፣ ቢሮዎቹ ከብሔረሰብ ዞኖች ውጭ ለሆኑት መምሪያዎች ሲሰጡ የሆነ የእርዳታ ገንዘብ ወይም ሌላ ሌላ ነገር ሲያገኙ እነዚህንም ታሳቢ ማድረግ እንዳለባቸው ተግባብተናል። የተከበራችሁ የምክር ቤት አባላትም ቢሮዎችም ይሄን ታሳቢ አድርገን የሆነ ትርፍ ገንዘብ ስናገኝ ለሆኑ ዞኖች ለሌሎቹ ስንሰጥ ለብሔረሰብ ዞኖችም በምንሰጥበት መስፈርት መሰረት መስጠት እንዳለብን ተስማምተናል ማለት ነው። ስለዚህ ኢፍትሐዊነት የሚባለው ዝም ብሎ ተነስተን ስንናገር ህዝቡን እንዳናደናግር ትክክል አይደለም። የዞን አስተዳዳሪዎች፣ እኔ፣ ገንዘብ ቢሮ፣ የተከበሩ አፈ ጉባኤ እርስዎም ባሉበት እና ሌሎች የብሔረሰብ አፈ ጉባኤ ባሉበት ተነጋግረን ተማምነናል። ስለዚህ ወደፊት ልዩነት ካለ ከመምሪያ መምሪያ ልዩነት ካለ ማስተካከያ ልናደርግ በልዩነቱ መሰረት ውሳኔ ላይ ደርሰናል። ወረዳ ጋርና ህብረተሰቡ ጋር የሚደርሰው ገንዘብ ጋር በተመለከተ ግን ልዩነት የለም። በክልላችን ባሉ ለሁሉም ወረዳዎች በቀመሩ መሰረት ነው እየተመደበ ያለና ይሄ አንዳንድ የምንፈጥራቸው ነገሮች ለሌላ አላስፈላጊ ነገር እንዳይዳርጉ ጥንቃቄ ቢደረግ የሚል ሀሳብ ስላለኝ ነው አንደኛው። ሁለተኛው የቢሮዎችን በተመለከተ ሁል ጊዜም የሚመደበው ጥቅል ለቢሮዎች በ percent እና በቁጥር ይቀራል። ለወረዳዎች ለብሔረሰብ ዞኖች ይመደባል። ቀሪውን የክልሉ መስተዳደር ምክር ቤት ቁጭ ብሎ ይደለድላል። ያንን ከቢሮዎቹ ጋር እና ከጽህፈት ቤቶቹ ጋር ከኮሚሽኖቹ ጋር ውይይት ይደረጋል። ችግሮች ካሉም ይስተካከላሉና እዚህ የእያንዳንዱን ቢሮ ወደ 40-50 ቢሮ ወይም ኤጀንሲዎችን ኮሚሽኖችን ጨምሮ ከአሁን በፊትም የተከበሩ አቶ አገኘሁ እንዳሉት ቀርቦ አያውቅም። ዛሬ የተለየ አዲስ አሰራርም ህግ የጣስንም አይመስለኝም። አዲስ አሰራር ዛሬ የሚፈጠር አይመስለኝም። ችግሮች ካሉ ዝሮ ዝሮ ጸጥታ ላይ ችግር ካለ ጤናው አይመለከተኝም ሊል አይችልም። ግብርና ላይ ችግር ካለ የጸጥታ ላይ የተሾመ ሰው አይመለከተኝም ሊል አይችልም።
ሴቶች፣ ህጻናት፣ ወጣቶች ላይ ችግር ካለ ሌላው መምሪያ አይመለከተንም። የክልል አመራሮች በተናጠል በያዝነው ቢሮ ኃላፊነት አለብን። እንደገና ደግሞ በጋራ ስራዎች ላይ ደግሞ ኃላፊነት አለብን እና ሁሉንም ስራዎች በቅደም ተከተል አውጥተን የክልላችን ህዝብ ሊለውጥና ሊጠቅም የሚችል ስራ ላይ ያለውን ውስን ገንዘብ ማዋል አለብን። የኔ የኔ ሳይሆን ለክልሉ ህዝብ የትኛው ስራ ላይ ብንሰራ ብዙሃኑን ህዝብ ይጠቅማል የሚል ነው አጀንዳ ማድረግ ያለብን። ለኔ ቢሮ ለኔ ቢሮ የሚል አስተሳሰብ መቅረት ያለበት ይመስለኛል። አንዱ ችግር እኔ የሆነው መስሪያ ቤት ላይ ስመደብ ለኔ ነው የሚል፣ ሌላኛውም እዛ ሲመደብ ለኔ ነው የሚል። ከሰሜን ሸዋ የተናገሩት የተከበሩ የምክር ቤት አባል ትክክል ነው። የመናገር ችሎታ ያለው ሰው ከፍተኛ ገንዘብ ያስመድባል የተባለው በመናገር ችሎታ ሳይሆን ያ ተቋም ለህብረተሰቡ ምን ያህል አገልግሎት ይሰጣል፣ ስንት ገንዘብ እንመድብለት፣ ሂዶ ሂዶ ዓላማችን ህዝብ መጥቀም ነው። ስለዚህ ማንኛውም መለኪያችን ህዝብ የሚጠቅመው ላይ አተኩረን መነጋገርና መስራት ነው ያለብን ይመስለኝና በዛ ታሳቢ ቢደረግ የሚል ተጨማሪ ለመስጠት ነው። አመሰግናለሁ።
አመሰግናለሁ። ክቡር ዶክተር ጥላሁን ማብራሪያ ይስጡን።
አመሰግናለሁ ክብርት አፈ ጉባኤ። ብዙ የምጨምረው ነገር የለም። የተከበሩ ምክትል ርዕሰ መስተዳድር አቶ ላቀ በደንብ ያብራሩ ስለሆነ በእኔ በኩል የምሰጠው አስተያየት የብሔረሰብ ዞን ሲባል ስሙ ሲጠራ ወረዳዎችንም ያቀፈ ነው። ወረዳዎች እንደ ሌሎች ብሔረሰብ ካልሆኑት ወረዳዎች ጋር አብሮ ባለው ቀመር መሰረት የሚከፋፈል ነው። እዚያ ላይ የሚነሳ ጥያቄ የለም። ጥያቄው በተደጋጋሚ የሚነሳው መምሪያዎች ላይ ያለው የብሔረሰብ ዞኖች ቀጥታ ጥቅል በጀት ይመደብና በብሔረሰብ አስተዳደር ምክር ቤቱ በኩል ተደልድሎ የሚሰጥ ነው። በዚያ በኩል የሚጸድቅ ነው። የሌሎቹ ደግሞ ከሶስቱ ብሔረሰብ ውጭ ያሉት ዞኖች፣ መምሪያዎች በጀት የሚያገኙ ቀጥታ ከቢሮው ነው። ልዩነቱ ያለው እዚህ ጋር ነው። ይህንንም ለማስተካከል ትናንትና ከብሔረሰብ አስተዳደር አስተዳዳሪዎች፣ አፈጉባኤዎች ከተከበሩ አቶ ላቅና ከተከበሩ ከክብርት ወይዘሮ ወርቀ ሰሙ ጋር ሆነን ተነጋግረን ስምምነት ላይ ደርሰናል። ችግሮች ካሉም ወደፊት የምናያቸው ነው የሚሆነው። ስለዚህ በደረስንበት አግባብ መሰረት በጀቱ እንዲሰራ ይደረጋል ማለት ነው። ስለዚህ ይሄንን ብንወስድ የተሻለ ነው። የቢሮዎች የበጀት አመዳደብን በተመለከተ ቅድም ባቀረብኩት ንግግር ላይ ጥቅል ጥቅሉን ያቀረብኩት ለቢሮዎቹ ምን ያክል ተመደበ፣ ለታችኛው እርከን ለወረዳና ከተማ አስተዳደር፣ ለብሔረሰቦቹ ምን ያክል ምደባ ተካሄደ የሚለውን ያንን ያቀረብኩት። እዚህ ላይ አንድ መረዳት ያለብን በጀት ድልድል ውስጥ የሚገባው ሙሉ 47.4 ቢሊዮኑ አይደለም። በጀት ድልድል ውስጥ የሚገባው 43.1 ቢሊዮኑ ነው። ሌላው ቀጥታ ያንን ሀብት ላመነጩት ወረዳዎች የሚጠቀሙበት ነው። ያንን ሀብት ያመነጩ ወረዳዎችና መስሪያ ቤቶች የሚጠቀሙበት ነው። የከተማ አገልግሎት ገቢ ድልድል ውስጥ አይገባም። የውስጥ ገቢ የመስሪያ ቤቶች የውስጥ ገቢ ድልድል ውስጥ አይገባም። ያንን ያመነጩ መስሪያ ቤቶች እና ከተማ አስተዳደሮች ወይም ወረዳዎች ያንን ሀብት በቀጥታ እንዲጠቀሙበት የሚፈቀድ ስለሆነ ድልድል ውስጥ አናስገባውም። ድልድል ውስጥ የምናስገባው 43 ቢሊዮኑን ነው እና ይህን ታሳቢ አድርገን ወደ ታችኛው እርከን 33.7 ቢሊዮኑ እንዲወርድ ነው የተደረገው። በቢሮዎች ደረጃ ደግሞ 8.8 ቢሊዮን እንዲመደብ ተደርጓል። ከዚህ ውስጥ 7.8ቱ የመደበኛ በጀት ነው፣ የደሞዝና ስራ ማስኬጃ ነው። ቀሪው 1.6 ቢሊዮን ደግሞ ለካፒታል የተመደበ በጀት ነው። ስለዚህ የተከበረው ምክር ቤት ይህንን እንዲያውቀው እፈልጋለሁ። በእኔ በኩል ለተነሱት ጥያቄዎች ያለኝ መልስ ይህ ነው። አመሰግናለሁ።
እኔም አመሰግናለሁ በቂ ማብራሪያ ስለተሰጠበት። የ2012 በጀት 47 ቢሊዮን 350 ሚሊዮን 777,878 ብር ይጽደቅ የምትሉ እጃችሁን አሳዩኝ። እሺ፣ አውርዱ። ተቃውሞ ካለ አይታይም። ድምጽ ታቅቦ አይታይም። ዛሬ በዋለው የምክር ቤት አባል በሙሉ ድምጽ በጀቱ ጸድቋል። ዶክተር ጥላሁን እናመሰግናለን። ወደ